By the way በ online የምትፈተኑ ተማሪዎች 100% እርግጠኛ የምነግራችሁ ነገር 0.1% ኩረጃ የሚባል ነገር የለም። ዘንድሮ በኦንላይን የምትፈተኑ ተማሪዎች 0.0001% ራሱ ስርቆት የሚባል ነገር አይታሰብም። ተማሪዎች፣ በዚህ ቪዲዮ ስለ ዘንድሮው entrance ፈተና ያልተመለሱላችሁ ጥያቄዎች በሙሉ ይመለሳሉ። ከተማሪዎች ጥያቄዎችን አሰባስበናል። ሁለት ጥያቄዎች ተነስተዋል ማለት ነው። የመጀመሪያው exact የሆነው የፈተና ቀን መቼ ነው የሚል ነው። እሱ የታወቀ ስለሆነ እነግራችኋለን። በመቀጠል ደግሞ ወደ ዋናው ሀሳብ ስንገባ የዘንድሮ ፈተና እንዴት ነው የሚሰጠው የሚለው ነው። በኦንላይን ከሆነስ እንዴት ነው ይህን ፈተና የምንወስደው? ምን አዲስ ነገር ይኖራል ከዘንድሮ ፈተና ላይ የሚሉ ሀሳቦች ተነስተዋል። ስለእነሱም እናወራለን ማለት ነው። ወደ መጀመሪያው ሀሳብ ስመለስ exact የሆነ የፈተናው ቀን መቼ ነው ነው። የፈተና ቀን ከሰኔ 30 እስከ ሐምሌ 11 ነው ተብሏል። እንደምታውቁት በሰኔ ወር ላይ ሁሉም የ national exam ኦች ይሰጣሉ። መጀመሪያ ላይ ከሰኔ 3 ጀምሮ እስከ ሰኔ 14 ድረስ ማለት ነው የ remedial ተፈታኝ ተማሪዎች ፈተና ይፈተናሉ። እነሱ ጨርሰው እንደወጡ በቀጥታ የ exit exam ወይም ደግሞ የመውጫ ፈተና ተፈታኝ ተማሪዎች ይገባሉ። እነሱ ፈተናቸውን መውሰድ ይጀምራሉ። እነሱ ደግሞ እስከ ሰኔ 24 ድረስ ነው። ከሰኔ 14 እስከ ሰኔ 20 ድረስ ማለት ነው። ፈተናቸውን ወስደው እስከ ሰኔ 25 ባለው ጊዜ ውስጥ ከግቢ እንዲወጡ ይደረጋል። አስፈላጊ የሆነባቸው ዩኒቨርሲቲዎች ላይ፣ አዲስ አበባ ውጭ ያሉ ቦታዎች ማለት ነው። እነሱ ከወጡ በኋላ በቀጥታ ዩኒቨርሲቲ ውስጥ የምትፈተኑ ተማሪዎች ወደ ዩኒቨርሲቲ ትገባላችሁ። እስከ መቼ? ሰኔ 30 ጀምራችሁ ማለት ነው። ሰኔ 30 ዩኒቨርሲቲ ውስጥ ትገባላችሁ። መጀመሪያ ላይ social science ኦች ናቸው የምትገቡት። Social ኦች ተፈትናችሁ እንደወጣችሁ በቀጣይ ደግሞ ሐምሌ 7 ላይ ማለት ነው natural ኦች ይገባሉ። ይህን ካልኳችሁ የፈተና ቀኑ በዚህ መልኩ ከሆነ አሁን ፈተናው እንዴት ነው የሚሰጡ ወደሚለው ልግባላችሁ። ፈተናው በእኛ ከመስከረም ጀምሮ ስንናገር እንደነበረው፣ ምክንያቱም ፕሮፌሰር ብርሃኑ ነጋ እንደተናገሩት፣ እስካሁን ብርሃኑ ነጋ ተናግረው ያዋሹት ነገር የለም። ማለት በዚህ ዓመት እንደዚህ ይደረጋል ካሉ ያደረጉ አሳይተውናል አይደል? ዘንድሮም በኦንላይን እንሰጣለን ብለው ገና የ entrance ን መግለጫ በባለፈው ሲሰጡ ማለት ነው የተናገሩት ነገር ውስጥ ይሄ ነው አንዱና እንዳሉትም half half ነው ለማድረግ ያሰቡት ዘንድሮ ማለት ነው። በጸጥታም ችግር እንዲሁም በአቅርቦት ችግር ምክንያት አብዛኞቹ ቦታዎች ላይ በኦንላይን ለመስጠት ስለማይቻል ሙሉ አዲስ አበባ ከተማ እና ትልልቅ ከተሞች እነ ባህር ዳር እና አዳማ እነ መቀሌ አንዳንድ ቦታዎች ላይ፣ ትልልቅ ከተሞች ላይ ማለት ነው፣ የተመረጡ ትምህርት ቤቶች ላይ በኦንላይን ለመስጠት አቅደዋል። እንዲሁም ሙሉ አዲስ አበባ ከተማ ውስጥ በኦንላይን ይሰጣል። አሁን በሁለት category ከፍዬ ልንገራችሁ። መጀመሪያ በኦንላይን ስለሚሰጠው ልንገራችሁ እና በመቀጠል ደግሞ በዩኒቨርሲቲ ስለሚሰጠው አንዳንድ ሀሳቦችን እነግራችኋለሁ ማለት ነው። ወደ ኦንላይኑ ስገባ እንዳልኳችሁ ሙሉ አዲስ አበባ ላይ በኦንላይን ይሰጣል። የሚሰጠው ዩኒቨርሲቲ አትገቡም እናንተ። ዩኒቨርሲቲ ሳትገቡ ካላችሁበት ከቤታችሁ፣ I mean ልክ እንደ ድሮ ፈተና ማለት ነው። ፈተና ጨርሳችሁ ወደ ቤታችሁ ትሄዳላችሁ። በሰዓቱ ተገኝታችሁ ትምህርት ቤታችሁ ውስጥ ነው ፈተናውን የምትወስዱት ማለት ነው። በስነ ስርዓት በሰዓቱ ትገኛላችሁ። Just tablet ኡ ወይም ደግሞ ኮምፒውተር ይቀርብላችኋል ማለት ነው። ሰዓት አለ። ጥያቄ already just የመውጫ ፈተና ሲፈተኑበት እንደነበረው አይነት system ነው system ኡ። እና ምንድን ነው የሚደረገው? መውጫ ፈተና ሲፈተኑ የነበረው ነገር በሰዓቱ ይገኛሉ። ኮምፒውተራቸውን ከፍተው ወይም ደግሞ ታብሌት ሊሆን ይችላል የምትሰጡት እናንተ ማለት ነው። Material ኡ ቢለያይ ምንም ችግር የለውም። ታብሌት ሆነ ኮምፒውተር ሆነ ፈታኙ መጀመሪያ ላይ already የሁላችሁንም እየዞረ ተዘጋጅቷል የሚለውን ነገር አይቶ ነው እንትን የሚላችሁ። እና ከእናንተ የሚጠበቀው just መልሱ click click እያደረጉ select አድርጎ መጨረሻ ላይ ሰዓቱ ሳያልቅ ሰዓቱ ጠብቃችሁ submit ማድረግ ብቻ ነው የሚጠበቅባችሁ። አስፈላጊ information ኦችን fill አድርጋችሁ ሰዓቱን ጠብቃችሁ submit ማድረግ ነው የሚጠበቅባችሁ። ሰዓት ራሱ ይቆጥራል። ሰዓት ካለቀ በኋላ ምንም ሰከንድ ራሱ አይጨምራችሁ። ቀድሞ ሊያልቅ ሲል ያሳውቃችኋል። ፈታኙ ይነግራችኋል። Submit አድርጉ፣ በትክክል information ኣችሁ ማስገባታችሁን check አድርጉ ይላችኋል። ቶሎ submit የሚለው እንደነካችሁ አለቀ።
እንደዛ እንደሆነ አለቀ። Maybe እነሱ ከፈለጉ system ኡ እዛው ላይ ያገኛችሁትን X እና right ብሎ እንዲነግራችሁ ማድረግ ይችላሉ። X እና right ብሎ እንዲነግራችሁ ማድረግ ይችላሉ። ወይም ደግሞ ቆይቶ ወዲያው እንደሰራችሁ ሳይሆን ደግሞ ቆይቶ እንዲነግራችሁ ማድረግ ይችላሉ። እነሱ ውጤት ሲለቀቅ አብሮ እንዲነግራችሁ ማድረግ ይችላሉ። ይሄ እነሱ እንትን ነው። በጣም simple ነው እንደዚህ አድርጎ website ኡን create ማድረግ ማለት ነው። የኦንላይኑ ፈተና ይሄንን ይመስላል። ምንም ሌላ ጥያቄም የሚነሳበት አይመስለኝም። So አዲስ አበባ ከተማ ሙሉ በሙሉ ተብሏል ዘንድሮ ማለት ነው። ሙሉ በሙሉ አዲስ አበባ ከተማ በኦንላይን እንደሚሰጥ ተነግሯል። ሁለተኛው በዩኒቨርሲቲ ወደሚሰጠው እንግባ። በዩኒቨርሲቲ የሚሰጠው የክፍለ ሀገር ተማሪዎች ማለት ነው። Just እስካሁን እንደነበረው፣ እስካሁን ባለፉት 2 ዓመታት ሲካሄድ እንደነበረው ማለት ነው። ተማሪዎች ወደ ዩኒቨርሲቲ ቀድማችሁ ትገባላችሁ። በአቅራቢያችሁ ወደ ዩኒቨርሲቲዎች ትገባላችሁ። ምንም አይነት electronics material ኦችን መያዝ አትችሉም። ተፈተሻችሁ ነው የምትገቡ። ስለሱ ዩኒቨርሲቲ ከመሄዳችሁ በፊት ምን ምን መያዝ እንዳለባችሁ፣ ምን ማድረግ እንዳለባችሁ አሁን ተማሪዎችን ሳይቀር እየጋበዝን ያለፉ ተፈታኝ ተማሪዎችን interview በቅርቡ መልቀቅ እንጀምራለን። Almost የተሰሩ interview ዎችም አሉ እና ብዙ ተማሪዎች፣ አዲስ አበባ ዩኒቨርሲቲ ተማሪዎችን interview ያደረግንላችሁ ቆይና ፈተናዎች፣ I mean experience ኦችን share እንዲያደርጉላቸው ለማድረግ እየሞከርን ነው። So እነሱን እንለቅላቸዋለን። ግን ምንድን ነው የሚሆነው? ዩኒቨርሲቲ ትገባላችሁ፣ በሰዓቱ ትገኛላችሁ። ከእናንተ የሚጠበቀው orientation day የሚባል ዩኒቨርሲቲ ገብታችሁ ማለት ነው። ስለ ፈተና ያለው ነገር በሙሉ ይገለጽላችኋል። So እሱ ከተገለጸላችሁ በኋላ፣ ከፈተና ቀን ቀድሞ ማለት ነው፣ ከተገለጸላችሁ በኋላ መፈተኛ class ኣችሁን ካወቃችሁ በኋላ ቀጥታ በሰዓቱ ውስጥ ትገኛላችሁ። መፈተኛ ክፍላችሁ ውስጥ ፈታኞች በየቦታው ይኖራሉ። ብዙ ብዙ ነገር የተሟላ ነው የሚሆነው እና በጣም በልዩ ትኩረት ነው ጥበቆች የሚኖሩት። የሚያስቸግር የሚረብሽ ተማሪ አይኖርም። በዚሁ አጋጣሚ ኮድ አለው፣ by the way ስድስት ኮድ ነው እስካሁን የነበረው፣ 12 ኮድ ነው ይባላል፣ ግን ስድስት ኮድ እንደሆነ ነው የሚታወቀው። እስካሁን ያለፉት ሁለት ፈተናዎች ስድስት ኮድ ነው የነበራቸው ተማሪዎች እንደነገሩ ከሆነ ማለት ነው። እና እነዚህ ስድስት ኮድ እንደመሆኑ by the way በ online የምትፈተኑ ተማሪዎች 100% እርግጠኛ የምነግራችሁ ነገር 0.1% ኩረጃ የሚባል ነገር የለም ዘንድሮ። በኦንላይን የምትፈተኑ ተማሪዎች 0.0001% ራሱ ስርቆት የሚባል ነገር አይታሰብም። የምታውቋትን ትሰራላችሁ፣ የማታውቁትን እንዲሁ select ታደርጋላችሁ፣ submit ታደርጋላችሁ፣ ውጤታችሁ ይመጣላችኋል። ምንም ነገር አንደኛ ስድስት ኮድ ነው፣ ኮዱ አለ። በታምር ማመሳሰል እንደዚህ ማድረግ ምናምን የሚባል ነገር በተአምር አይታሰብም ማለት ነው። ይሄ የመጀመሪያው ነው። So ዩኒቨርሲቲ ውስጥም ልክ እንደዚህ ነው። ትገባላችሁ፣ ሰዓት ይያዝላችኋል። አስተማሪው የሚሞላ information አለ፣ እሱን እንድትሞሉ ይደረጋል ቀድሞ ከፈተናው በፊት ማለት ነው። ከዛ በሰዓቷ ጀምሩ ትባላላችሁ፣ ሰዓት እንዳለቀ አቁሙ ትባላላችሁ። ፈታኛችሁ ይሰበስባል፣ ይወስዳል ማለት ነው። ሌላ ምንም አይነት ነገር የለም። የሚረብሽ ተማሪ ካለ እያንዳንዱ በር ላይ ጥበቆች፣ ፌዴራል ፖሊሶች፣ ኮማንዶዎች ናቸው mostly ነው የሚቀመጡት። So በስነ ስርዓት ያነበባችሁትን ሰርታችሁ ትወጣላችሁ ማለት ነው። ያለው ነገር ይህንን ይመስላል። So የዘንድሮ ፈተና ይህንን ይመስላል። አሁን እንደዚህ ብዬ አስፈራርቻችሁ አልቀርም። እስኪ መፍትሄዎች ምን ብዬ ልንገራችሁ? Almost አሁን ወደ 60 የሚሆን ቀናቶች ናቸው የቀሯችሁ እና በእነዚህ በ60 ቀናቶች ውስጥ ምን ማድረግ አለባችሁ ስንል ጥያቄዎችን በደንብ መስራት አለባችሁ እና ሁሉንም ቦታዎች ከዘጠነኛ ክፍል ጀምሮ ያሉትን ማለት ነው cover ማድረግ አለባችሁ። የትኛውንም አይነት የትምህርት አይነት እንዳትንቁ፣ በስነ ስርዓት ሁሉንም subject ኦች ማየት ይኖርባችኋል፣ በደንብ ማየት ይኖርባችኋል። እና አሁን ሁለት ነገሮችን ልጠቁማችሁ። የመጀመሪያው Entrance Tricks ነው። Entrance Tricks ሁሉንም class ኦች ማለት ነው English ንም aptitude ንም ጨምሮ እያንዳንዱን subject ኦች how to link በሚል እንዴት link አድርጋችሁ እንደምታነቡ ያዘጋጀው PDF አለ። በእሱ መሰረት እያንዳንዱን class በቪዲዮ እያስተማረ ነው። So እናንተ revision ኣችሁ በምታካሂዱበት ጊዜ ያግዛችኋል። እያንዳንዱን ቪዲዮዎች እያወረዳችሁ መመልከት ትችላላችሁ። Worksheet ኦች ለእያንዳንዱ ቦታዎች short note ኦችን ይለቅላችኋል። በሱ መልኩ ተቀላቅላችሁ እሱን attend ማድረግ ትችላላችሁ። አይ እኛ ይህንን ለመቀላቀል አቅም የለንም፣ 500 ብር ከፍለን መግባት አንችልም የምትሉ ተማሪዎች ካላችሁ ደግሞ exam package ላስተዋውቃችሁ። Exam package የሚያስከፍላችሁ 100 ብር ብቻ ነው። ከ Entrance Tricks ጋር ነው በጋራ የሚሰሩት። Entrance Tricks የሚሰጣችሁ model exam አለ። እሱ model exam በ exam package ማግኘት ትችላላችሁ። ከ model examination በተጨማሪ ያለፉ ተፈታኞች ያደረጓቸው interview ዎች አሉ፣ private interview ዎች ማለት ነው። እነሱን እንዲሁም ደግሞ exam tips የሚባሉ አገልግሎቶች አሉ። እነሱንም ማግኘት ትችላላችሁ። By the way Entrance Tricks የምትመዘገቡ ተማሪዎች ሙሉ class ኡን፣ model examination ኑንም፣ exam tips የሚባሉት ሁሉንም አገልግሎቶችን ማግኘት ትችላላችሁ። Exam package ከተመዘገባችሁ ደግሞ የምታገኙት model examination እና exam tips ኡን ብቻ ነው ማለት ነው። So model exam package የምትገዙ ተማሪዎች ክፍያ 100 ብር ብቻ ነው። ቶሎ ገዝታችሁ ብትጠቀሙ የተሻለ ነው ብዬ እመክራችኋለሁ። Entrance Tricks የምትፈልጉ ተማሪዎች ደግሞ ክፍያ 500 ብር ነው። የሁለቱንም ቴሌግራም ቻናላቸውን description box እና የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። ሁለቱም አብረው የሚሰሩ ተቋማቶች ናቸው እና ይህንን ቪዲዮ ስፖንሰር ስላደረጉልን እናመሰግናለን። በቀጣይ የሚሰራላችሁ ቪዲዮ ካለ፣ ያልገባችሁ ሀሳብ፣ ማንኛውም ጥያቄ ካላችሁ comment ላይ ያስቀምጡልን። ስለምትከታተሉን እጅግ አድርገን እናመሰግናለን። መልካም ፈተና ከወዲሁ እንመኛለሁ። መልካም የጥናት ጊዜ ይሆንላችሁ። ሳትደናገጡ ለማንበብ ሞክሩ። እኛም ደግሞ በምንችለው እናንተን ለማገዝ ዝግጁ ነን ማለት ነው። ሀሳባችሁን በ comment ጻፉልን። Thank you። መልካም ጊዜ።